እስከ ቁጥር 25 ድረስ ያለውን እናነብና የተወሰነውን ክፍል ዛሬ እንመለከታለን። የተቀረው ደግሞ በሚቀጥለው ሳምንታት ውስጥ እናያለን። ሁላችንም እንደምናውቀው በዚህ ጊዜ በዚህ ወር ላይ አንድ ትልቅ event አለ። ያ event ምንድን ነው? ጌታችን ኢየሱስ ክርስቶስ የመወለዱን፣ መሲሁ ኢየሱስ ክርስቶስ ወደኛ መምጣቱን ያንን በተመለከተ የሚከበር ነው፣ የሚከበር በዓል ነው። ይሄ በዓል ግን አሁን በአሁን ጊዜ ልማድና ባህል ነው እንጂ የሆነው ኢየሱስ ክርስቶስ የዝግጅቶቻችን ማዕከል አይደለም። በዚህ ሀገር የምታዩት ከሆነ ሞሉ ጋር ስትሄዱ፣ ገበያ ስትሄዱ፣ ምኑ ስትሄዱ ብዙ ዝግጅቶች ይታያሉ። ዝግጅቶቹ ምንድን ነው? Holiday ነው እንጂ ጌታ ኢየሱስ ተወለደልን፣ የዓለም መድኃኒት ተወለደልን የሚል እንድምታ ኖሯቸው ያንኑን አስበው ስለዚያ ደስ ብሏቸው እግዚአብሔርን በማመስገን የሚያደርጉት ነገር አይደለም። ግን ለእኔና ለእናንተ እንደሱ አይደለም። ለእኔና ለእናንተ ትርጉም አለው። ለእኔና ለእናንተ የመብላት ጉዳይ አይደለም፣ የመጠጣት ጉዳይ አይደለም፣ ካርድ የመለዋወጥ ጉዳይ አይደለም፣ holiday ም አይደለም። ለእኔና ለእናንተ ሌላው ሌላውን ማድረጉም አይደለም። ለእኔና ለእናንተ የሕይወት ጌታ የሆነው ኢየሱስ ሥጋ ለብሶ ወደ ምድር የመጣበትን ታሪክ ያንኑ ሁኔታ የምናስብበት ነው። ለእኛ እዚህ ጋር የሚተከሉ ዛፎች፣ እዚህ ጋር የሚብለጨለጩ ነገሮች እነሱ ለእኛ ትርጉም አይሰጡንም። ሳንታ ክላውስ ለእኛ ትርጉም አይሰጥንም። እሱ አይደለም ለእኛ ዋናው ነገር። ዋናው ነገር የመሲሁ መወለድ ነው። የመሲሁ በመካከላችን የመገኘቱ ጉዳይ ነው። ይሄ ደግሞ የዓለምን ታሪክ የቀየረ የዓለምን ታሪክ ከዓለም ፍዳ ወደ ዓለም ምሕረት የቀየረ event ነው። እንደዚህ አይነት event የለም፣ በታሪክ ውስጥ የለም። ስለዚህ ይህ ደግሞ ከእያንዳንዳችን ነፍስ ጋር የተያዘ፣ ከእያንዳንዳችን ሕይወት ጋር የተያዘ ጉዳይ ነው፣ የጌታ የኢየሱስ ክርስቶስ መወለድ። ስለዚህ እናንብበው ከቁጥር 1 ጀምሮ። የዳዊት ልጅ የአብርሃም ልጅ የኢየሱስ ክርስቶስ ትውልድ መጽሐፍ። አብርሃም ይስሐቅን ወለደ፣ ይስሐቅም ያዕቆብን ወለደ፣ ያዕቆብ ይሁዳንና ወንድሞቹን ወለደ። ይሁዳም ከትዕማር ፋሬስንና ዛራን ወለደ። ፋሬስም ኤስሮንን ወለደ። ኤስሮንም አራምን ወለደ። አራምም አብደናብን ወለደ። አብናዳብም አሶንን ወለደ። አሶንም ሰልሞንን ወለደ። ሰልሞንም ከራሄል ቦኤዝን ወለደ። ቦኤዝም ከሩት ኢዮቤድን ወለደ። ኢዮቤድ ደግሞ እሴይን ወለደ። እሴይም ንጉሡ ዳዊትን ወለደ። ንጉሥ ዳዊትም ከኦርዮ ሚስት ሰለሞንን ወለደ። ሰለሞንም ሮብዓምን ወለደ። ሮብዓምም አብያን ወለደ። አብያ አሳፍን ወለደ። አሳፍም ኢዮሳፍጥን ወለደ። ኢዮሳፍጥም ኢዮራምን ወለደ። ኢዮራምም ዖዝያንን ወለደ። ዖዝያም ኢዮአታምን ወለደ። ኢዮአታም አካዝን ወለደ። አካዝም ሕዝቅያስን ወለደ። ሕዝቅያስም ምናሴን ወለደ። ምናሴም አሞጽን ወለደ። አሞጽም ኢዮስያስን ወለደ። ኢዮስያስም በባቢሎን ምርኮ ጊዜ ኢኮንያንንና ወንድሞቹን ወለደ። ከባቢሎን ምርኮ በኋላ ኢኮንያን ሰላትያልን ወለደ። ሰላትያልም ዘሩባቤልን ወለደ። ዘሩባቤልም አብዩን ወለደ። አብዩም ኤልያቄምን ወለደ። ኤልያቄምን አዛርን ወለደ። አዛርም ሳዶቅን ወለደ። ሳዶቅም አኪምን ወለደ። አኪምም ኤልዩድን ወለደ። ኤልዩድም አልዓዛርን ወለደ። አልዓዛርም ማታንን ወለደ። ማታንም ያዕቆብን ወለደ። ያዕቆብ ክርስቶስ የተባለውን ኢየሱስን የወለደችውን ማርያምን የማርያም እጮኛ የሆነው ዮሴፍን ወለደ። እስከ ትውልድ ሁሉ ከአብርሃም እስከ ዳዊት 14 ትውልድ፣ ከዳዊት እስከ ባቢሎን 14 ትውልድ፣ ከባቢሎን እስከ ኢየሱስ ክርስቶስ ድረስ ስንት ትውልድ? 14 ትውልድ። ኢየሱስ ክርስቶስ ልደት እንዲሁ ነበር። እናቱ ማርያም ከዮሴፍ በታጨች ጊዜ ሳይገናኙ ከመንፈስ ቅዱስ ጸንሳ ተገኘች። እጮኛዋም ዮሴፍ ጻድቅ ሆኖ ሊገልጣት ስላልወደደ በስውር ሊተዋት አሰበ። እርሱ ግን ይህንን ሲያስብ እነሆ የጌታ መልአክ በሕልም ታየው፣ እንዲህም አለው፣ የዳዊት ልጅ ዮሴፍ ሆይ እርሷ የተጸነሰችው ከመንፈስ ቅዱስ ነውና እጮኛህን ማርያምን ለመውሰድ አትፍራ፣ ልጅ ትወልዳለች፣ እርሱም ሕዝቡን ከኃጢአታቸው ያድናቸዋልና ስሙን ኢየሱስ ትለዋለህ። በልብህም ከጌታ ዘንድ እነሆ ድንግል ትጸንሳለች፣ ወንድ ልጅም ትወልዳለች፣ ስሙንም አማኑኤል ይሉታል የተባለው ይፈጸም ዘንድ ይህ ሁሉ ሆኗል። ትርጓሜውም እግዚአብሔር ከእኛ ጋር የሚል ነው። ዮሴፍም ከእንቅልፉ ነቅቶ የጌታ መልአክ እንደዳሰሰው አደረገ። እጮኛውንም ወለደ። የበኩር ልጇንም እስክትወልድ ድረስ አላወቃትም ነበር። ስሙንም ኢየሱስ አለው ይላል። ስታነቡት ትንሽ ያነቃቃል። ይሄ ስትሰሙ ወለደ፣ እገሌ እገሌን ወለደ፣ እገሌ እገሌን ወለደ የሚል ነው። አሁን ምንድነው የምናደርገው? ብዙ ጊዜ ስንመለከት መጽሐፉን ስናጠና እንደዚህ አይነት ነገር ስናገኘው እናልፈውና ሌላውን ክፍል ነው የምናነበው። ምክንያቱም ተወለደ አልተወለደ ለእኛ ምን ይጠቅማል ትሉ ይሆናል። መጽሐፍ ቅዱስ እግዚአብሔር ቃል እንደሚናገረው እያንዳንዷ ቃል ለጥቅማችን ነው የተጻፈችው። ቢገባንም ባይገባንም እያንዳንዱን ይሄንን ሁሉ ጨምሮ ነው እግዚአብሔር ቃል የሚለው። ይሄንን ሁሉ ጨምሮ እግዚአብሔር ለእኛ መልእክት አድርጎ እንደሰጠን ነው የምንሰማው። የጌታችን የኢየሱስ ክርስቶስ ትውልድ ከየት ነው የጀመረው? እነዚህ አሁን ያነበብነው ክፍል በሁለት ነው የምንከፍለው። በሁለት ስንከፍል ከቁጥር 1 እስከ 16 ድረስ ያለው ክፍል የኢየሱስ ክርስቶስን መወለድ ነው የሚናገረው። ማን የዘር ሐረጉ ነው የሚናገረው። የዘር ሐረጉ ከየት ነው የጀመረው? ዘር ሐረጉ እያንዳንዱ ሰው የዘር ሐረግ አለው አይደል? የለውም? የዘር ሐረግ አለው። የዘር ሐረግ ከሌለው ያስቸግራል። ልክ እንደ መልከ ጼዴቅ አባትም አያትም የሌለው አይነት ሊሆን ይችላል። አንዳንዱ ሰው እንደዚህ ሊሆን ይችል ሊኖር ይሆናል። ግን እኛን አሁን እዚህ ያለንን ሰዎች እስቲ ተነስታችሁ አባታችሁን፣ አያታችሁን፣ ቅድመ አያታችሁን እንደዚህ ቁጠሩ ሲባል እስከ ሰባት ቤት ትቆጥሩ ይሆናል። አታውቁም? ሰባት ቤት ድረስ አታውቁም። የወላጆቻችሁን ማታውቁ ከሆነ መቼም እኔ እንጃ ትጣላላችሁ ከቤተሰቦቻችሁ ጋር። እና እኔ አውቀዋለሁ። አሁን የሆነ ቦታ ላይ ስደርስ ይጠፋኛል። እና እንደዛ የኢየሱስ ክርስቶስን ታሪክ ስንመለከት ግን መጽሐፍ ቅዱስ የሚለውን ስታዩት ቁጥር 17 ላይ እንዲህ ነው ትውልዱ፣ ከአብርሃም እስከ ዳዊት ድረስ የእሱ የትውልድ ታሪኩ 14 ትውልድ ይላል። ከዛ ደግሞ ከዳዊት እስከ ባቢሎን ግንብ፣ እስከ ባቢሎን ምርኮ ድረስ ስንት ትውልድ? 14 ትውልድ። ከባቢሎን ምርኮ መልስ በኋላ ደግሞ ኢየሱስ ክርስቶስ እስኪወለድ ድረስ ስንት ትውልድ? 14 ትውልድ። አንድ ትውልድ ስንት ዓመት ነው? አንድ ትውልድ 100 ዓመት ነው። ስለዚህ ተመልከቱ፣ ከአብርሃም እስከ ኢየሱስ ክርስቶስ ድረስ ምን ያህል ጊዜ እንደነበረ ልታዩ ትችላላችሁ። እግዚአብሔር በሁለቱም ኪዳናት ውስጥ የአብርሃምንም፣ የይስሐቅንም፣ የነቢያትንም፣ የነገስታትንም፣ የካህናትንም፣ የኢየሱስ ክርስቶስ የወንጌላት መጽሐፍትንም፣ የሌሎችን መጽሐፍትን ስትመለከቱ በቅዱስ ቃል፣ በእግዚአብሔር ቃል ውስጥ ኢየሱስ ክርስቶስ ከነበረ ከ14ቱ ትውልድ ከወዲያው ጀምሮ እስካሁን ድረስ ባሉ ዘመናት ውስጥ በተነገረው ታሪክ ሁሉ በእግዚአብሔር ቃል ውስጥ በምናይበት ጊዜ የቅዱሳት መጽሐፍት ማዕከሉ ኢየሱስ ክርስቶስ ነው፣ መሲሁ ነው። እሱ ነው እንጂ የሚያውጀው ስለ ክርስቶስ፣ ከክርስቶስ በቀር ሌላ የሚነገር ንጉሥ፣ የሚነገር ጌታ፣ የሚነገር ካህን፣ የሚነገር ሌላ የለም። ስለ መሲሁ ነው የእግዚአብሔር ቃል የሚናገረው። ይህ መሲህ መወለዱ እና ሊወለድ እንዳለ በብሉይ ኪዳን መጽሐፍት በጣም ተነግሯል። በሚገባ በጣም ተነግሯል። በተደጋጋሚ ከሙሴ ጊዜ ጀምሮ፣ ከዘፍጥረት ምዕራፍ 3 ጀምሮ ኢየሱስ ክርስቶስ እንደሚመጣ የሚናገሩ መልእክቶች፣ ትንቢቶች ነበሩ። እና ይህንኑ ነው አሁን እኚህ በዚህ ባነበብነው ክፍል የምንመለከተው። እና የኢየሱስ ክርስቶስ የመሲሁን መወለድ ከሚነግሩ የመጽሐፍ ቅዱስ ክፍሎች አንዱ ይሄ የማቴዎስ ወንጌል ምዕራፍ 1 ነው። ይሄ የማቴዎስ ወንጌል ምዕራፍ 1 በጣም የሚገርም የመጽሐፍ ቅዱስ ክፍል ነው። እና ማቴዎስ ብቻ አይደለም ኢየሱስ ክርስቶስ መወለድ የተናገረው። ማን ነው የተናገረው? ሉቃስም ተናግሯል። እና የጌታ መወለድ በጣም የሚያስደንቅ ታሪክ አለ፣ ቢነገር የማያልቅ ማለት ነው። እና ማቴዎስ በአዲስ ኪዳን ውስጥ ከሚገኙ ምስስለ ወንጌል የሚባሉ፣ Synoptic Gospel ይባላሉ። ማቴዎስ፣ ማርቆስ፣ ሉቃስ በብዙ ነገር ስለሚመሳሰሉ ምስስለ ወንጌል ተብሎ ይጠራሉ። እና እነዚህ ሁሉ ስለ ኢየሱስ ክርስቶስ የተናገሩ ሲሆን ኢየሱስ ክርስቶስ ማን እንደሆነ ደግሞ የሚገልጧቸው የተለያዩ መንገዶች አሏቸው።
ማቴዎስ ምን ብሎ ነው የሚጠራው? ኢየሱስ ክርስቶስ ንጉሥ ይለዋል። ንጉሥ እንደሆነ ይናገራል። በዚህ ክፍል ስንመለከት ለሁለት እንክፈል ብለን ካለን ከቁጥር 1 እስከ 16 ያለው ክፍል የኢየሱስን ትውልድ ሐረግ ነው የሚናገረው። የትውልድ ሐረግ ከየት ጀምሮ የቱ ጋር እንዳበቃ፣ ኢየሱስ ክርስቶስ ሐረግ ከየት እንደጀመረ ይናገራል። ከቁጥር 17 እስከ 23 ድረስ ያለው ደግሞ የኢየሱስ የመወለድ ምስራች ነው የሚናገረው። ይህንን በደንብ ይዛችሁ ከሆነ ደግማችሁ እንድትነግሩኝ እፈልጋለሁ። ከቁጥር 1 እስከ 16 ድረስ ያለው ስለምንድን ነው የሚናገረው? ስለ ትውልድ ሐረጉ ነው የሚናገረው። ከቁጥር 17 እስከ 23 ድረስ ደግሞ የኢየሱስ ክርስቶስ የመወለዱ ትንቢት ተፈጽሞ ኢየሱስ ክርስቶስ በምድር ላይ የመወለዱ የምስራች ይነግራል። እግዚአብሔር ይመስገን፣ የምስራች ይነግረናል። እና የኢየሱስ ክርስቶስ የትውልድ ሐረግን ከቁጥር 1 ጀምሮ ስንመለከት ከአብርሃም እስከ የት ድረስ ነው? እስከ ኢየሱስ ክርስቶስ ድረስ መምጣት ነው። ስለዚህ ስንት ትውልድ ነው ማለት ነው? ወደ 42 ትውልድ ማለት ነው። ይህንንም ታሪክ ነው የሚናገረው። በእነዚህ 42 ታሪኮች ውስጥ እግዚአብሔር ዘላለማዊ ሐሳቡንና እቅዱን እንዴት እንደገለጠ በሚገርም ሁኔታ ነው የምትሰሙት። የእግዚአብሔር ዘላለማዊ እቅዱና ሐሳቡ እንዴት እንደተፈጸመ የዘር ሐረግ ትንተናውን ስንመለከት የኢየሱስ ክርስቶስ የትውልድ መጽሐፍ ይላል። ከመጀመሪያው ቁጥር 1 ላይ ምን ይላል? የዳዊት ልጅ የአብርሃም ልጅ የኢየሱስ ክርስቶስ የትውልድ መጽሐፍ ብለው ነው። የአብርሃም ልጅ፣ የዳዊት ልጅ የኢየሱስ ክርስቶስ የትውልድ መጽሐፍ ይለዋል። ማቴዎስ ሙሉ በሙሉ የሚያወሳው ስለ ክርስቶስ ኢየሱስ ነው። እዛ መጽሐፍ ውስጥ የተገለጠው ምሳሌ፣ ሌላው ትምህርት ሁሉ የሚያወራው ስለ ኢየሱስ። ዛሬ እንዲሁ አለመታደል ሆኖ በየመድረኩ በየቤተ ክርስቲያኑ የሚነገረው የሰው ታሪክ ሆነ እንጂ፣ ስለ እንጀራ ሆነ እንጂ፣ ስለ ልብስ ሆነ እንጂ፣ ስለሚበላ ነገር ሆነ፣ ስለሚጠጣ ነገር ሆነ እንጂ፣ ስለምንነዳው መኪና ሆነ እንጂ፣ ስለ ቤት ሆነ እንጂ፣ ከውርደት ስለ መነሳት ተነገረ እንጂ መነገር ያለበት የመልእክታችን ማዕከሉ ማን መሆን አለበት? ኢየሱስ ክርስቶስ መሆን አለበት። መታየት ያለበት ኢየሱስ ነው። በመድረክ ላይ መታየት ያለበት ኢየሱስ ነው። መሰበክ ያለበት ኢየሱስ ነው። መዘመር ያለበት ኢየሱስ ነው። መወደስ ያለበት ኢየሱስ ነው። ምክንያቱም ክርስቶስ ነው ማዕከሉ። ክርስቶስ ነው center ኡ። ማን ነው? ክርስቶስ ነው። ስለዚህ ስለ ኢየሱስ ነው የሚናገር። ኢየሱስ የአይሁድ ስም ነው። በዚህ ስም የሚጠሩ ብዙ ኢየሱሶች እንደነበሩ ይነገራል። ለምሳሌ በብሉይ ኪዳን ኢያሱ የሚለው ቃልና በአዲስ ኪዳን ኢየሱስ የሚለው ቃል ተመሳሳይ ነው። እግዚአብሔር አዳኜ ማለት ነው። ኢየሱስ በተወለደበት ጊዜ የተለያዩ ኢየሱሶች እንደነበሩ ይነገራል። ስለዚህ ይሄኛውን ኢየሱስ፣ መሲሁ የሆነውን ኢየሱስን ለመለየት ክርስቶስ ኢየሱስ፣ የገሊላው ኢየሱስ፣ የናዝሬቱ ኢየሱስ ተብሎ ነው የተለየው። ኢየሱስ፣ የክርስቶስ ኢየሱስ፣ የገሊላው ኢየሱስ፣ የናዝሬቱ ኢየሱስ፣ አዳኙ ኢየሱስ ተብሎ ነው የተነገረው። ሌሎቹ ኢየሱሶች ግን መሲሆች አይደሉም። መሲሁ ማን ነው? ኢየሱስ ነው። ይሄኛው ኢየሱስ፣ የማርያም ልጅ የሆነው ኢየሱስ፣ የእግዚአብሔር ልጅ የሆነው ኢየሱስ፣ የዳዊት ልጅ የሆነው ኢየሱስ፣ ቃል የሆነው ኢየሱስ፣ ሕያው የሆነው ኢየሱስ፣ አልፋ የሆነው ኢየሱስ፣ ኦሜጋ የሆነው ኢየሱስ እሱ ነው። ሐዋርያው ጳውሎስም ሲናገር ሌላ ኢየሱስ የሚል ነበር አይደል? ሌላ ኢየሱስ ብሎ ይናገር ነበር። ስለዚህ ይህን ሐሰት ትምህርት የሚያስተምሩ፣ የሐሰት ትምህርት የሚሰብኩ ሰዎች ኢየሱስን ይሰብካሉ። ግን የሚሰብኩት ኢየሱስ ይህኛው ኢየሱስ ሳይሆን፣ መሲሁ ኢየሱስ ሳይሆን ሌላኛው ኢየሱስ ነው ይላቸዋል። ሌላ ወንጌል አለ፣ ሌላ ኢየሱስ አለ። ስለዚህ እኛ የምንናገረው ግን የተሰቀለውን ኢየሱስ ነው። ለማን ሲል የተሰቀለው? ለሰው ልጆች ኃጢአት ሲል የተሰቀለው ኢየሱስን፣ ነፍሱን ለሰው ልጆች ኃጢአት አሳልፎ የሰጠውን ኢየሱስን፣ ያኛው ኢየሱስ ነው የምንሰብከው። ምናልባት ኢየሱስ ሲባል ሁሉ ኢየሱስ እንዳይመስላችሁ፣ ሌላ ኢየሱስ አለ። ግን የኛ አዳኝ፣ የኛ ጌታ፣ እኛ የመረጥነው ጌታ መሲሁ ኢየሱስ፣ ክርስቶስ የሆነው ኢየሱስ፣ የተሰቀለው ኢየሱስ፣ ጳውሎስ የሰበከው እሱንን።
ትርጓሜው እግዚአብሔር አዳኝ ነው ማለት ነው። እንመጣበታለን። ስለዚህ ማቴዎስ ከ150 ጊዜ በላይ ኢየሱስ ኢየሱስ የሚለውን ቃል ተጠቅሞ ተናግሯል፣ ጽፏል። በዘመኑ በዚህ ስም የሚጠሩ ሰዎች ስላሉ ነው ይህንን ያደረገው። በጣም የሚገርመው ነገር ከቁጥር 1 እስከ 16 ባለው ክፍል ሶስት አስደናቂ ነገሮችን እንመለከታለን። የሰው ስም ነው አይደል የሚታየው? አይደለም? የሰው ስም ነው የሚታየው። የእገሌ ልጅ እገሌ እገሌን ወለደ፣ እገሌ ከእገሊትን ወለደ ወለደ የሚለው ነገር ስናየው በጣም የሚገርም ነገር እዚህ ውስጥ ታገኛላችሁ። የመጀመሪያው እግዚአብሔር ከአብርሃም ጋር የገባውን የተስፋ ቃል ለአይሁዶችም ሆነ ለአሕዛቦች በታማኝነት የመፈጸሙን ሂደት ነው የሚታየው። እግዚአብሔር የቃል ኪዳን አምላክ ነው። አሜን። ይህንን የቃል ኪዳን አምላክ ነው የሚታዩት። የቃል ኪዳን አምላክ ታማኝነት እዚህ ውስጥ ታያላችሁ። ምን ብሎ ነው የሚናገረው እግዚአብሔር ቃል? የአብርሃም ልጅ የዳዊት ልጅ ይላል ኢየሱስ። ይታያል። የእናንተ መጽሐፍ ላይ አለ። ምን ብሎ ይላል? የዳዊት ልጅ የአብርሃም ልጅ የኢየሱስ ክርስቶስ ብሎ ይናገራል። የአብርሃም ልጅ ሲል ዝም ብሎ አይደለም እየተናገረ ያለው። የዳዊት ልጅ ሲል ይሄ ክፍል ዝም ብሎ አይደለም ይሄንን የሚናገረው። ኢየሱስ ክርስቶስ ይሄንን ማን ነው? ኢየሱስ ክርስቶስ። እግዚአብሔር ከአብርሃም ጋር የገባው ቃል ኪዳን ከሌሎች ቃል ኪዳኖች ለየት የሚያደርገው unconditional ወይም ደግሞ ምክንያታዊ ያልሆነ ቃል ኪዳን። ይህንን ቃል ኪዳን እግዚአብሔር የፈጸመው በማን በኩል ነው? ይሄ ከአብርሃም ጋር እግዚአብሔር የገባው የእግዚአብሔር ቃል ኪዳን፣ የተስፋ ቃል ኪዳን የተፈጸመው የአብርሃም ልጆች በተባሉ በአይሁዶች በኩል አይደለም። የአብርሃም ልጆች በተባሉ የይስሐቅ ልጆች የተባሉ በእነዚያ በኩል አይደለም። እግዚአብሔር ከአብርሃም ጋር የገባው የተስፋ ቃል ሙሉ በሙሉ የተፈጸመው በኢየሱስ ክርስቶስ ነው።
አሜን።
ኢየሱስ የአብርሃም ልጅ የመሆኑ ጉዳይ የ biological ወይም ደግሞ ይሄ የውልደት ጉዳይ አይደለም። ኢየሱስ የአብርሃም ልጅ የመሆኑ ጉዳይ አብርሃም ለእስራኤል ሁሉ አባታቸው ነው፣ የእምነት አባት ነው። በነገራችን ላይ የአብርሃም መነሻው ምንድን ነው? አይሁድ ነው? አይደለም፣ አሕዛብ ነው። ስለዚህ ይሄን አሕዛብ የሆነውን ሰው ጠርቶ አምጥቶ ለአይሁዶች አባት አድርጎ በሱ እግዚአብሔር የገባው የቃል ኪዳን ለአሕዛብም ሆነ ለአይሁዶች ተፈጻሚነትን ያገኘው በሌላ በማንም ሳይሆን በማን በኩል ነው? በኢየሱስ ክርስቶስ።
አሜን።
የሚባርኩህን እባርካለሁ ያለው እግዚአብሔር፣ ዘርህ እንደ ሰማይ ከዋክብት እንደ ምድር አሸዋ ይሆናል ብሎ እግዚአብሔር ያለው፣ የሰማይ ከዋክብትን መቁጠር የሚችል ዘር ሊቆጥር ይችላል ብሎ ያለው፣ በአንተና በዘርህ የምድር አሕዛብ ሁሉ የምድር ነገሥታት ሁሉ ይባረካሉ ብሎ እግዚአብሔር የተናገረው ይህ የተስፋ ቃል የተፈጸመው በማን ነው? በኢየሱስ ክርስቶስ ነው።
አሜን።
ይህንን በሐዋርያው ጳውሎስ በሮሜ ምዕራፍ 4 ላይ ይናገራል። የተስፋው ቃል እግዚአብሔር ከአብርሃም ጋር የእስራኤል ሕዝቦች ገና በምድረ በዳ ሳሉ ነበር እግዚአብሔር ይህንን የተናገረው። ለምሳሌ ይህ ብቻ አይደለም። እግዚአብሔር የተናገረው የተስፋ ቃል ስናይ በሌሎች ሰዎች በኩል ሳይሆን መሲሁ እግዚአብሔር የተስፋ ቃል በአብርሃም በኩል የገባው ያ የተስፋ ቃል ተፈጻሚነትን እንዲያገኝ እግዚአብሔር በማን በኩል ነው ሰውን የሚያመጣው ሲባል ከአሕዛቦች ሳይሆን በማን በኩል? ከአይሁዶች እንደሆነ ደግሞ የተነገረ ነገር አለ። ሙሴ ምንድን ነው ያለው? እንዲህ ነው ያለው። ሙሴ የተናገረው ላንብብላችሁ። እግዚአብሔር አለኝ፣ ከወንድሞቻችሁ መካከል እንዳንተ ያለ ነቢይ አስነሳላችኋለሁ፣ ቃሌንም በአፉ አደርጋለሁ፣ ያዘዝሁትን ቃል ሁሉ ይነግራችኋል። በስሜ የሚናገረውን ቃል የማይሰማውን ሰው እኔ እበቀለዋለሁ ብሎ ዘዳግም ምዕራፍ 18 ቁጥር 15 ላይ ተናግሯል። ከወንድሞቻችሁ መካከል ብሎ ያለው ማንን? ከአይሁዶች መካከል እግዚአብሔር እንደኔ ያለውን ሰው ያስነሳላችኋል ብሎ ሙሴ የተናገረው ማንን ነው እግዚአብሔር ያስነሳው? ከወንድሞቻቸው መካከል ሲባል ኢየሱስ ክርስቶስ ነው እግዚአብሔር ያስነሳው። ስለዚህ ይህ መልእክት በሙሴ በኩል ከተሰጣቸው ጊዜ ገና አንስቶ እስራኤል ልጆች መሲሁ ይመጣል፣ ነቢዩ ይመጣል፣ የተስፋ ቃል የተነገረ ያ ይመጣል በአብርሃም በኩል እግዚአብሔር የገባውን ቃል ኪዳን ፍጹም የሚያደርግበት ዘፍጥረት ምዕራፍ 17 ላይ በሌሎችም ቦታዎች ላይ እግዚአብሔር የገባው የተስፋ ቃል ሲፈጸም ያንኑን የምናይበት የመሲሁ መምጣት ከፊታችን አለ እያሉ ሲጠብቁ ነበረ። ያ መሲሁ የመጣው መቼ ነው? ጌታ ኢየሱስ ክርስቶስ በተወለደ ጊዜ ትንቢቱ ተፈጸመ ማለት ነው። የአብርሃም ልጅ ብሎ የሚጀምረው ለዚህ ነው። እግዚአብሔር ለአብርሃምና ለዘሩ ምክንያታዊ የሆነ ቃል ኪዳን ወይም unconditional covenant የሚባለውን እግዚአብሔር ሲሰጥ በረከትን ምድርና ዘሩ ሁሉ ያወርሳቸው ዘንድ ያንን ምክንያታዊ ያልሆነውን ቃል ኪዳን ከአይሁዶች ጋር ብቻ አልወሰነም። አሕዛብም በአንተና በዘርህ ምን ይሆናሉ? ይባረካሉ። ስለዚህ እኔና እናንተ የዚያ በረከት ተካፋዮች የሆንነው ከዚህ ከማይሻረው ከማይወሰነው ከእግዚአብሔር ቃል ኪዳን እና ያ ቃል ኪዳን ደግሞ በኢየሱስ ምን በመሆኑ በመፈጸሙ ምክንያት። ያ ባይሆን ኖሮ እኔና እናንተ እግዚአብሔር ለማምለክ እድል የለም። ያ ባይሆን ኖሮ እኔና እናንተ ወደ እግዚአብሔር ፊት ለመቅረብ ምንም እድል አይኖርም። ምክንያቱም አገር የሌላቸው ያልተገረዙ የተባልን ሰዎች፣ ውሾች የተባልን ሰዎች፣ ጽድቅ የማይገባቸው ተብለን የተጣልን ሰዎች ነበር። ያ ኢየሱስ ክርስቶስ በመጣ ጊዜ ግን በቤተልሔም መወለድ ብቻ አይደለም፣ በመስቀል ላይ ነው ኢየሱስ ክርስቶስ የተሰቀለው። ያን ጊዜ በሁለቱ መካከል ያለው የጥሉን ግድግዳ ምን አደረገ? አፈረሰ። ሁለቱም አንድ አደረገ። እነዚህ ሁለቱ ማን ናቸው? አሕዛብና አይሁዶች ናቸው። ስለዚህ ይህንን ነው የምናገረው። ይሄ በጣም በጣም ልዩ የሆነ ምክንያት እኮ ነው። ይሄ ልዩ የሆነ ትርጉም እኮ ነው። ልዩ የሆነ ምስጢር እኮ ነው። ልዩ የሆነ ሃይማኖታዊ ምስጢር እኮ ነው። ይህንን ትተን የምንሰብከው ሌላ ነገር የለም። ይህንን ትተን የምናውጀው ሌላ የለም እኮ። ይሄ ነው የህይወታችን አምዱ፣ ይሄ ነው የአገልግሎታችን፣ ይሄ ነው የክርስትናችን፣ ይሄ ነው የሃይማኖታችን መሰረቱ። ማን? መሲሁ ክርስቶስ ኢየሱስ ነው። አንደኛው ይሄ ነው። ሁለተኛው ከዚህ ከተዘረዘረው የሰዎች ህይወት የምናየው ሌላው እግዚአብሔር በዳዊት በኩል የገባው የንጉሳዊ ቃል ኪዳን ወይ Davidic covenant የሚባለው ተፈጻሚነትን ያገኘው በኢየሱስ ክርስቶስ በኩል ነው። ዳዊት በዚህ ንባብ ክፍል ውስጥ በጣም በጣም ትልቅ figure ነው ስታዩት። ከዳዊት የሚወለደው ንጉሥ እስራኤልን ለዘላለም እንደሚገዛ እግዚአብሔር ተናግሯል። ከዳዊት የሚወለደው እስራኤልን ብቻ ሳይሆን ምድርን እንደሚገዛ፣ ስልጣኑ፣ ዙፋኑ ለዘላለም እንደሚጸና እግዚአብሔር ተናግሯል። ከዳዊት የሚወለደው ያ እሱ ዙፋኑ ለዘላለም የሚጸና እንደሆነ ተናገረ። የዳዊት ሥርወ መንግስት እስራኤልን ለመምራት መብት እንዳለው የእግዚአብሔር ቃል ተነግሯል። ዕድሜ በተፈጸመ ጊዜ ከአባቶች ጋር ታንቀላፋለህ። ለዳዊት እግዚአብሔር ያለው ነው የምነግራችሁ። ዕድሜ በተፈጸመ ጊዜ ከአባቶች ጋር ታንቀላፋለህ። ባንቀላፋ ጊዜ ከወገብ የሚወጣው ዘርህን ከአንተ በኋላ አስነሳለሁ፣ መንግስቱን አጸናለሁ። እርሱ ለስሜ ቤት ይሰራል፣ የመንግስቱንም ዙፋን ለዘላለም አጸናለሁ። እስከ መቼ? ለዘላለም። ይሄ ለሰለሞን የተነገረው ግን ለሰለሞን የተነገረ አይደለም። ይሄ የተነገረው ስለ ኢየሱስ ንግስና ነው። የሰለሞን ዙፋን አሁን አለ? ለዘላለም ተባለ እንጂ የሰለሞን ዙፋን አሁን የለም። ሁለተኛ ሳሙኤል ምዕራፍ 7 ቁጥር 12 እና 13 ላይ ነው ይህንን የምታገኙ። ስለዚህ ወንጌላዊ ማቴዎስ እነዚህ ሁለት ሰዎችን ሲናገር ከዚህ ጋር በተያያዘ ነው እና ኢየሱስ ክርስቶስን አዲስ ኪዳን ላይ እንኳን ማን ብሎ ይጠራል መጽሐፍ ቅዱስ? የዳዊት ልጅ ብሎ። ምን ማለት ነው? ኢየሱስ ክርስቶስ ከዳዊት ነው የተወለደው። በነገራችን ላይ እዚህ ጋር እንትን አለ አይደል? ኢየሱስ የማን ልጅ ነው? አንዳንድ ጊዜ መጽሐፍ ቅዱስ ኢየሱስ የዳዊት ልጅ ይላል፣ አንዳንድ የዮሴፍ ልጅ ይላል፣ አንዳንድ ጊዜ ደግሞ የእግዚአብሔር ልጅ ይላል፣ አንዳንዴ ደግሞ የማርያም ልጅ ይላል፣ አንዳንዴ የሰው ልጅ ይላል። የማን ልጅ ነው ኢየሱስ? የዳዊት ልጅ ነው ይላል። የዳዊት ልጅ ይላል፣ የዮሴፍ ልጅ ይላል፣ እንደገና ደግሞ የሰው ልጅ ይላል፣ የእግዚአብሔር ልጅ ይላል። ገብቷችኋል? ምን ለማመልከት ተፈልጎ ነው? ምን እያለ ነው? ኢየሱስ ክርስቶስ ለእግዚአብሔር የባህሪው ልጁ ነው።
ክርስቶስ ለዮሴፍ ሕጋዊ ልጁ ነው። ሕጋዊ ልጅ adopt እንጂ ዮሴፍ ኢየሱስን አልወለደም። ግን የሕጋዊ ልጁ ነው። አለ አይደል? ሕጋዊ ልጅ አሁንም አለ። ኢየሱስ ክርስቶስ ለማርያም የ biological ትውልድ የወለደችው ልጁ ነው። ኢየሱስ ክርስቶስ ለዳዊት የምን ልጁ ነው? ለዳዊት ደግሞ የዘር ሐረጉን ተከትሎ የመጣ ልጁ ነው። ስለዚህ ኢየሱስ ክርስቶስ የዳዊት ልጅ ነው የሚል ቃል መጽሐፍ ቅዱስ ስናገኘው ኢየሱስ ከዳዊት መቼ ነው የተወለደው የሚለውን ሳይሆን ማየት ያለብን ኢየሱስ ክርስቶስ የዳዊትን ዙፋን የወረሰ ንጉሥ፣ እግዚአብሔር ካንተ የሚወለደው ዙፋኑን ለዘላለም ያጸናል የሚለው የእግዚአብሔር ቃል የተፈጸመለት ንጉሥ፣ የነገስታት ንጉሥ፣ የጌቶቹ ጌታ አይደል? መጽሐፍ ቅዱስ እንዲህ ይላል፣ የዳዊት መክፈቻ ያለው ይላል ኢየሱስን። ምን ማለት ነው? ስልጣን ያለው፣ የመዝጋት የመክፈት ስልጣን ያለው የሚለው የሚያሳይ ለዛ ነው የምለው። ስለዚህ ኢየሱስ ክርስቶስ ማን ነው ሲባል ስልጣኑ፣ ስረ መሰረቱ፣ ታሪኩ፣ ዙፋኑ የማይገረሰስ የማይነካ፣ እርሱ ከዳዊት ዘር የሆነ፣ የዳዊት ስልጣን በእስራኤል ላይ እንደጸና አሁንም የኢየሱስ ስልጣን፣ የኢየሱስ ዙፋን፣ የኢየሱስ ንግስና እንደጸና ይቀጥል፣ በፍጻሜውም ላይ ደግሞ በአብ ቀኝ የሚቀመጥ መሆኑን የሚያመለክት። ስለዚህ ነው የአዲስ ኪዳን መጽሐፍት ስለ ኢየሱስ ክርስቶስ ሲናገሩ ከይሁዳ ነገድ የሆነ አንበሳ ይላል። ከይሁዳ ነገድ የሆነ አንበሳ። እንግዲህ ተመልከቱ፣ የዳዊት የአብርሃም ልጅ ይስሐቅ፣ የይስሐቅ ልጅ ማን? ያዕቆብ። የያዕቆብ ልጆች ስንት ናቸው? 12 ናቸው። ከ12ቱ 12ቱ 12 ነገድን ነው አይደለ የያዙት? ስለዚህ ከ12ቱ መካከል የይሁዳና የሌዊ ነገድ የተለዩ ናቸው። በምንድን ነው የሚለዩት? የሌዊ ነገድ የክህነቱን አገልግሎት የያዙ ሲሆኑ የይሁዳ ነገድ ደግሞ ስልጣነ በትሩን የሚይዙ ናቸው። ስለዚህ ኢየሱስ ምን ይሏል? ከይሁዳ ነገድ የሆነው ምን አንበሳ ይለዋል። ምን ማለት ነው? ከይሁዳ ነገድ ነው። ዳዊትም ከይሁዳ ነው። ስለዚህ ከይሁዳ ነገድ የሆነው ንጉሥ ማለት ነው። ስለዚህ ቦታ ላይ የዳዊት ልጅ ብሎ ሲናገር ምን ሆነ ማለት ነው? ኢየሱስ ክርስቶስ የዳዊትን ዙፋን ለዘላለም እግዚአብሔር እንደሚያጸና የገባው የተስፋ ቃል ሙሉ በሙሉ የተፈጸመው በማን በኩል ነው? በኢየሱስ ክርስቶስ በኩል ነው። እግዚአብሔር ይመስገን። ስለዚህ ምን ይሉታል? ከይሁዳ ነገድ የሆነው አንበሳ ይላል። ሐዋርያው ጳውሎስ ደግሞ በአንደኛ ጢሞቴዎስ ምዕራፍ 6 ላይ የነገስታት ንጉሥ የጌቶች ጌታ ይለዋል። ምን ማለት ነው? ብዙ ጌቶች አሉ፣ ብዙ ነገስታት አሉ። የብዙ ጌቶች ጌታ ደግሞ አለ። የእነዚህ ብዙ ጌታዎች ጌታ ኢየሱስ ነው ማለት ነው። ብዙ ነገስታት አሉ። የለነዚያ ነገስታት ደግሞ ሌላ ንጉሥ አለ፣ በእነሱ ላይ የበላይ የሆነ፣ እሱ ማን ነው? ኢየሱስ ክርስቶስ ነው። ሃሌሉያ። ይህንን ነው እና ይህንን ደግሞ እነ ጳውሎስ ብቻ አይደሉም። ስለ ኢየሱስ ክርስቶስ እሱ ብቻ አይደለም የተናገሩት። ከምስራቅ በኩል ኮከቡን ተከትለው የመጡ ሰብአ ሰገል ወደ አይሁድ፣ ወደ ኢየሩሳሌም፣ ወደ ቤተልሔም ሲገቡ ኮከቡን ተከትለን መጥተናልና የተወለደው የአይሁድ ንጉሥ ወዴት ነው አሉ። ምክንያቱም በዚያን ጊዜ ንጉሥ የሆኑ ሰዎች በሚወለዱበት ጊዜ ኮከብ ይገለጣል ነው የሚባል። ስለዚህ ይህንን ተከትለን መጣን አሉ። ሲመጡ ግን ልንገዛለት ነው የመጣነው አይሉ፣ ምን ልንሰግድለት መጥተናልና የተወለደው የአይሁድ ንጉሥ ወዴት ነው? ገና አላወቁም። ኢየሱስ ክርስቶስ በመስቀል ላይ በተሰቀለ ጊዜ ሳያስቡ፣ እነሱ ሳያስቡ ነው የጻፉት። ግን የናዝሬቱ ኢየሱስ የአይሁድ ንጉሥ ተብሎ ነው ክሱ የተጻፈ። ገብቷችኋል? ኢየሱስ ማን ነው? ንጉሥ። የምን ንጉሥ? የፖለቲካ leader አይደለም ኢየሱስ። ኢየሱስ የነፍስ ንጉሥ፣ የህይወታችን ንጉሥ ነው። የኑሯችን ንጉሥ ነው። የነገያችን የዛሬያችን ንጉሥ ነው ኢየሱስ ክርስቶስ። ስለዚህ ይህንን ነው የምናገረው። የመጀመሪያው ከዚህ ክፍል ከቁጥር 1 እስከ 16 ድረስ ባለው ክፍል እግዚአብሔር ከአብርሃም ጋር የገባውን የጸናውን ቃል ኪዳኑን የሚጠብቅበት፣ ያንን ቃል ኪዳኑን እግዚአብሔር በኢየሱስ ክርስቶስ እንደፈጸመ የሚነግረን ነው። ወለደ፣ ተወለደ፣ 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 እሱን አይደለም ልነግረን የፈለገው፣ የጌታን ቃል ኪዳን ፍጻሜ ለማሳየት። ሁለተኛ፣ ዳዊት ንጉሥ እንደነበረ ሁሉ ያ የዳዊት ንጉሥ፣ ያ የሱ ዙፋን፣ ያ የሱ ስልጣን በኢየሱስ ክርስቶስ እንደተጠቀለለ ለማሳየት ነው። ሁለተኛው sovereignty of God። ሶስተኛው በጣም የሚያስደንቅ እኔና እናንተንም የሚመለከት እዚህ ውስጥ አለ። ይሄ ምንድን ነው ሲባል በኢየሱስ ክርስቶስ በኩል እግዚአብሔር ለእኛ የገለጠው የጸጋው ታላቅነት። የእግዚአብሔር ጸጋ እጅግ ታላቅ ነው። የእግዚአብሔር ጸጋ እኛ ከምንገልጸውና ከምንናገረው የላቀ ነው። የእግዚአብሔር ጸጋ የወደቁትን ያነሳ ነው። የእግዚአብሔር ጸጋ የተገለሉትን የሚያመጣ ነው። የእግዚአብሔር ጸጋ የጠፉትን የሚያገኝ ነው። የእግዚአብሔር ጸጋ በእኛ ላይ ያለውን የኃጢአትን ብዛት ሁሉ የሚሸፍን። ስለዚህ በዚህ ባነበብነው ክፍል ውስጥ የምናየው ሊነገር ሊገለጽ የማይቻለው የእግዚአብሔርን የጸጋ ብዛት፣ የጸጋውን ስፋት፣ የጸጋውን ብቃት እንመለከታለን። የእግዚአብሔር ጸጋ ሰፊ ነው። የእግዚአብሔር ጸጋ ብቁ ነው። የእግዚአብሔር ጸጋ ደግሞ በእውነት ብዙ ነው። ጸጋው ብዙ። እግዚአብሔር በጸጋው ባለጸጋ ነው። የእግዚአብሔር ጸጋ ጥልቅ ነው። የእግዚአብሔር ጸጋ በቃል የሚገለጥ አይደለም። ጸጋ ጸጋ በምንለው የሚያልቅ ነገር አይደለም። ይህንን የምናየው በዚህ ክፍል ውስጥ፣ በዚህ በኢየሱስ ክርስቶስ የዘር ሐረግ ውስጥ መግባት ሳይገባቸው የገቡ ሰዎች መኖራቸው፣ መግባት በፍጹም የማይገባቸው፣ ታሪካቸው የተበላሸ፣ በፍጹም ለዚህ ቦታ በፍጹም የማይገባቸው ሰዎች እዚህ ውስጥ ተካተው። በምኑ ምክንያት? በሕጉ ምክንያት፣ ባለው ስርዓት ምክንያት ለዚህ ቦታ ያልተገቡ ግን ገቡ። ለዚህ ቦታ አያስፈልግም፣ አይደለም ማስፈለግ፣ ደጅ መድረስ የማይገባቸው ሰዎች እዚህ ውስጥ ተካተው። ይሄ ከምን የተነሳ ነው ብትሉ፣ የእግዚአብሔር የጸጋው ብዛት፣ ይህ የእግዚአብሔር የጸጋው ስፋት፣ የእግዚአብሔር የጸጋው ብቃት፣ የማይችለውን እንዲችል የሚያደርገው የእግዚአብሔር የጸጋው ብቃት፣ ስፋት እና የጸጋው ታላቅነት ይህንን አደረገ። እግዚአብሔር ለአሕዛቦች ያለውን ትልቅ ዓላማ፣ የማዳኑን ዕቅድ በጌታችን በኢየሱስ ክርስቶስ በኩል መግለጡ ነው የሚያሳየው። መዳን የማይገባቸው፣ ወደ እግዚአብሔር መንግሥት መግባት በፍጹም የማይገባቸው ሰዎች ገቡ ከጸጋው የተነሳ። አይደለም ወደ እግዚአብሔር መንግሥት፣ ወደ ቤተ መቅደስ ደጅ መድረስ የማይፈቀድላቸው፣ አይደለም ወደ ቤተ መቅደስ ደጅ ይቅርና ወደ ደጁ አደባባይ፣ ወደ አጥሩ መምጣት የማይገባቸው፣ በፍጹም ሕጉ የሚከለክላቸው ሰዎች ወደ እግዚአብሔር መንግሥት ገቡ። ይሄ ከምን የተነሳ ነው? ከእግዚአብሔር የጸጋ ብቃት የተነሳ፣ ከእግዚአብሔር የጸጋው ስፋት የተነሳ፣ ከእግዚአብሔር ጸጋው ብዛት የተነሳ። እግዚአብሔር ይባረክ።
አሜን።
ይህንን ክፍል ሳጠና ሁሌ እኔ እደሰታለሁ። ሁሌ ማለት ነው። ሞት የተገባቸው ሰዎች በሕይወት ኖሩ ከእግዚአብሔር ጸጋ የተነሳ። ሞት የተፈረደባቸው ሰዎች ተለቀው ከእግዚአብሔር ጸጋ የተነሳ በእግዚአብሔር ቤት ውስጥ አገልጋዮች ሆኑ። ይህን ያደረገው የእኛ ብቃት ነው። እዚህ ጋር የኖርነው፣ እዚህ ጋር የምንመላለሰው ከኛ ማንነት ሳይሆን፣ ከኛ ጥሩ መሆን ሳይሆን፣ ከኛ የጸሎት ብዛት ሳይሆን፣ ከኛ ቅድስና ሳይሆን፣ በእኛ ላይ ያለ ገደብ ከተገለጠው ከእግዚአብሔር ጸጋ የተነሳ።
አሜን። አሜን።
እግዚአብሔር ይመስገን። ይህን ጸጋ ታያላችሁ እዚህ ጋር በሰዎች ሕይወት ውስጥ። ትዕማር የምትባል አለች እዚህ ውስጥ። ሩት የምትባል አለች። ራኬብ የምትባል አለች። ኤልሳቤጥ፣ በርሳቤ። እነዚህ ምን ሲሆኑ ነው እዚህ ውስጥ የገቡት? መግባት አይገባቸው። ለምሳሌ ሩትን ስታዩት በቃ ጭልጥ ያለች አሕዛብ ነች። ከትዕማር በስተቀር ሌሎች በሙሉ አሕዛቦች ናቸው። አይደል እንዴ? ትዕማር ከገዛ ልጁ ከትዕማር ይሁዳ ወንድ ልጅ ወልዷል አይደል? እንዲህ አይነት በክርስቶስ ሐረግ ውስጥ በተቀደሰው በጌታ በኢየሱስ ክርስቶስ ትውልድ ሐረግ ውስጥ ለመግባት እንዴት እድሉን አገኘ? ራኬብ የምትባለዋ ሴት ረዓብ በመባል የምትታወቅ ነች። እሷ በኢያሪኮ ከተማ ውስጥ የታወቀች ጋለሞታ ዘማዊ የነበረች ሴት፣ እንዲሁም ኢያሪኮ ላይ ከዘማዊነቷ የተነሳ ቤቷ ወዴት ነበረ? ከከተማው ጥግ ነበር፣ ጥግ። ስለዚህ ሰላዮች ያገኙት እኮ በዛ ነው። እንደዚህ አይነት ሰው እንዴት በተቀደሰው በእግዚአብሔር ልጅ በጌታ በኢየሱስ ክርስቶስ ትውልድ ሐረግ ውስጥ እንዴት ሊገባ ቻለ? እንዴት? ቤርሳቤ የምትባለዋ ደግሞ የኦርዮ ሚስት ነች። የኦርዮ ሚስት ሆና ዳዊት ምንድን ነው ያደረገው? ዝሙት ፈጽሞ ልጅ ተወለደ እና እንደዚህ አይነት ርኩስ ነገር በቤተ መቅደስ ውስጥ በእግዚአብሔር ቤት ውስጥ ስታደርግ የነበረች ሴት እንዴት ሆና እዚህ ውስጥ ገባች? ትውልድ እኮ የአይሁድ ትውልድ እኮ የተቀደሰ የሚባል ትውልድ ነው። ትውልድ እኮ ለእግዚአብሔር መንገድ መጥረጊያ የሆነ መንገድ እየተዘጋጀ ያለ ትውልድ ነው። እንደነዚህ አይነት ሰዎች እንዴት እዚህ ጋር ገቡ? ሩት ደግሞ በሩቅ ሴት የተገኘ ከሞዓባውያን ወገን የተወለደች ናት። ሞዓባውያንና አሞራውያን የሚባሉት ሰዎች ታውቃላችሁ? ሎጥ ሁለት ልጆች ነበሩ። ሎጥ ሁለት ሴቶች ልጆች ነበሩ። ሁለቱ ሴቶች ልጆች ምን ሆኑ? የሆነ ምክክር ተመካከሩና እኛ ያለ ዘር ልንቀር ነው። ስለዚህ አባታችን አንቺ ዛሬ ከአባታችን ግቢና አባታችን ጋር ተኚ፣ እኔ ደግሞ በሚቀጥለው ቀን እተኛለሁ ተባብለው ሁለቱ ሴቶች ተመካከሩ። ከዛ በኋላ አንደኛዋ ገባች፣ ከአባቷ ጋር ተኛች፣ ጸነሰች። በሚቀጥለው ቀን ሁለተኛዋ ገባች፣ ከአባቷ ጋር ተኛች፣ ጸነሰች። ሁለቱም ወንድ ወንድ ልጅ ወለዱ። ሲወልዱ የአንደኛው ልጅ ሞዓብ ነው፣ የሁለተኛዋ ልጅ ደግሞ አሞን። ስለዚህ አሞናውያን፣ አሞን የአሞናውያን አባት፣ ሞዓብ የሞዓባውያን አባት ነው። እቺ ሩት የመጣችው ከሞዓባውያን ወገን ናት። እግዚአብሔር ከሞዓባውያን ልጅ እንዳይወስዱ፣ ሴት ልጅ እንዳይወስዱ፣ ወንድ ልጆቻቸውን ደግሞ ከዛ ልጅ እንዳያገቡ፣ ሴት ልጆችን ከሞዓባውያን እንዳያመጡ በሕግ ተከልክሏል። አምላኮቻቸው ካሞሽና ሞሎክ ተብሎ ይጠራሉ። እነዚህ ካሞሽና ሞሎክ አምልኮን ሲያመልኩ ልጆቻቸውን በእሳት አሳልፎ የሚያመልኩ በጣም የረከሰ ለእስራኤላውያን ለእግዚአብሔር ሕዝቦች በጣም ጠላት የሆኑ ናቸው። ከዛ ውስጥ አውጥቶ እግዚአብሔር ሰውን ከዛ ከረከሰው ቦታ አውጥቶ በዚህ ሐረግ ውስጥ ሲያስገባ ምንድነው ምስጢሩ ሲባል የእግዚአብሔር የጸጋው ብቃት ነው። ምሕረቱ ወሰን የሌለው፣ በምርጫው ማንም የማይከለክለው፣ ርኩሱን ጻድቅ የሚያደርገው፣ የሞተውን ሕያው የሚያደርገው፣ የተገለለውና የተጣለውን የሚያመጣው ያ የእግዚአብሔር የጸጋው ብቃት የጸጋው ስፋት ይሄ
ሃሌሉያ።
ይሄ የእነሱ ብቻ ነው? የእነሱ ብቻ ነው እንዴ? የእኛም ታሪክ እኮ ነው። የኔና የእናንተ ታሪክ እኮ ነው። ዛሬ የኢየሱስ ክርስቶስን ልደት በዓል ስታከብሩ ይሄ እኮ ቤተክርስቲያን የመምጣት ጉዳይ አይደለም። ይሄ እኮ ሃይማኖተኛ የመሆን ጉዳይ አይደለም። ይሄ እኮ የዚህ ቤተክርስቲያን ሰው የምንለው ጉዳይ አይደለም። በእኛ ላይ ከተገለጠው ከእግዚአብሔር ጸጋ የተነሳ ሊሆንልን የማይችል ነገር ሆኖልናል። ከማንም ልናገኘው የማንችለው ሕይወት ተገልጦልናል። ከዚህ የተነሳ ነው የምናከብረው ኢየሱስ፣ በኢየሱስ ምክንያት ማለት ነው። በኢየሱስ ምክንያት ማለት ነው። ብዙ ብዙ በኃጢአት የወደቁ፣ ብዙ በኃጢአት የተበላሸ ታሪክ ያላቸው ሰዎች፣ ብዙ አመንዝራዎች፣ ብዙ ዘማውያን ጌታ ጸጋውን ገልጦላቸው ከተገለጠላቸው ከጸጋው ብቃት የተነሳ በእግዚአብሔር ቤት ውስጥ አገልጋዮች ሆኑ እኮ። ብዙ አመንዝራዎች፣ ብዙ ሌቦች፣ ብዙ ነፍሰ ገዳዮች ምን ሆነዋል? በእግዚአብሔር ጸጋ፣ ያ የእግዚአብሔር ጸጋ በላያቸው ያለውን ያንን የኃጢአቱን ብዛት የተበላሸው ታሪካቸውን ቀይረው በእግዚአብሔር ቤት ውስጥ አገልጋዮቹ እንዲሆን ነው ያደረገው። እስቲ ዞር ብላችሁ የእናንተ ታሪክ ወደኋላ ሂዱ ሂዱና እዩ። ኢየሱስን ከማግኘታችሁ በፊት የነበረው ታሪክ ምን አይነት እንደሆነ ተመልከቱ። ወደኋላ ሂዱና እዚህ ውስጥ የእግዚአብሔር ጸጋ ነው የማየው። እግዚአብሔር ጸጋ። የተጣሉ ሰዎች፣ አሕዛቦች የተባሉ፣ ተስፋ የሌላቸው የተባሉ፣ አገር የሌላቸው የተባሉ፣ አምላክ የሌላቸው የተባሉ፣ ያልተገረዙ የተባሉት በእግዚአብሔር መንፈሳዊ ቤት ውስጥ እንዲካተቱ ኢየሱስ ስለፈቀደላቸው፣ ኢየሱስ ክርስቶስ ይህንን ሕይወት ይዞ ስለመጣ፣ እሱ ይህንን ይዞ ስለመጣ፣ ሊያድናቸው ስለመጣ፣ ስለዚህ ወደ እነሱ ኢየሱስ መምጣታቸው ነው የሚያመለክተው። ስለዚህ ይሄ ከእንጀራ ይበልጣል። ይሄ ከዶሮ ወጥ ይበልጣል። ይሄ ከሳንታ ክላውስ ይበልጣል። ይሄ ፖስት ካርድ ከመለያየት ይበልጣል። ይህንን እውነት ምድር እየጣለች ናት። ይህንን እውነት ትጸየፈዋለች፣ ዓለም ትጸየፈዋለች። ይህንን እውነት ሲነገር አያስደስታቸውም። ይሄ እውነት እንዲሰሙ አይፈልጉም። ስለዚህ በሩ ዝግ ነው ለነሱ። ለእኔና ለእናንተ ግን ይሄ ነው የተገለጠልን። ይሄ ነው የተገለጠልን። ዛሬ ይህንን በማየት ልናመሰግን ይገባል። ይህንን እያሰብን እግዚአብሔርን በእውነትና በመንፈስ ልናመልክ ይገባል። ማንም እኮ ስለዚህ ጉዳይ እኔን ሊመክረኝ አይገባም። እግዚአብሔርን ለማምለክ እኔን ሊመክረኝ አይገባም። ሊመክረኝ የሚገባው ይህ መንፈስ ቅዱስ እዚህ ጋር ነግሮኛል። ለእኔ ጌታ ኢየሱስ ክርስቶስን ለመከተል፣ ኢየሱስ ክርስቶስን ለማምለክ፣ ኢየሱስ ክርስቶስን ለማገልገል የማቴዎስ ወንጌል ምዕራፍ 1 በቂ ነው። በቂ ነው። አይገርማችሁ? በቂ ነው። ጣዖት ያመልክ ከነበረበት ቦታ እግዚአብሔር አውጥቶ የወንጌሉ ሰባኪ ሲያደርገኝ የእግዚአብሔር ጸጋ እዚህ ሳየው በቂ ነው። ሌላ ምንም ምክር አያስፈልግም። በቂ ነው። በቂ ነው። የዳንንበት መዳን በቂ ነው። ጌታ ኢየሱስ ክርስቶስን ለመከተል ሕይወታችን ስንሰጥ እሱ መቀበሉ እኛም በቂ ነው። ሌላ ነገር ምንም ሳይጨምር ማለት ነው። ሌላ ነገር፣ ሌላ ሙገሳ፣ ሌላ ጌታ ይባርክ ምናምን ምኑ ሳያስፈልግ ኢየሱስ ክርስቶስ እኔን ኃጢአተኛው የኃጢአትን ቀንበር ሰብሮ የኃጢአትን ታሪክ ቀይሮ በቤቱ እኔ እሱን እንዳመልክ መፍቀዱ ብቻውን በቂ ነው። ይሄን ካልተረዳ አላወቅንም ማለት ነው። ክርስትና አላወቅንም ማለት ነው። እኔ እኮ ምን ትበል ይሁን ትዕማር፣ ምን ትበል ይሁን ቤርሳቤ፣ ምን ትበል ይሁን ይቺ ራኬብ፣ በተለይ ራኬብ ጋለሞታዋ ምን ትል ይሁን እሷ እዛ ሐረግ ውስጥ ስትገባ ስትሰለፍ? ምግብ ለማንሳት ከትላልቅ ሰዎች ጋር ስንሰለፍ እንኳን ትንሽ ኮራ አንል አትሉ? ሰዎች ይላሉ። ምግብ እኮ ላይ ለስንት ደቂቃ ብፌውን አንስቶ ለመብላት ግን በጣም ትላልቅ የሆኑ ጸዳ ያሉ ሰዎች መካከል ገብቶ ና ግባ ተብሎ ከገቡ እዚህ መስመር ላይ ከነ እገሌ ጋር እኮ ነው ተነስቼ ምግብ ያነሳሁት የሚሉ ሰዎች ሁሉ ሰምቻለሁ። ተሰለፍን፣ እኛ ደግሞ ተሰለፍን። የእግዚአብሔር ጸጋ ተካፋዮች ከሆኑት ከዛው መስመር ውስጥ እንድንገባ
ሃሌሉያ። አሜን።
ይሄ ነው።
አሜን።
ይህንን ሊቀይር የሚችል ማንም የለም። ዛሬ ልላችሁ የምፈልገው ባጭሩ በሚቀጥሉት ሁለቱ ሳምንታት ውስጥ ምዕራፍ 1ን ምዕራፍ 2ን እንመለከታለን። ምዕራፍ 1 የቀረውን እንመለከታለን። ግን ይሄ የሰው ብዛት እንግዲህ የእያንዳንዳቸውን ማየት አንችልም። የእያንዳንዳቸውን ብታዩት ደግሞ ጉድ ጉድ እዚህ ውስጥ ታገኛላችሁ። እነዚያን ሁሉ ሰብስበው እነዚያን ሁሉ አሕዛብ ብቻ እንዳይመስላችሁ አይሁዶችም ውስጥ የተጨማለቀውን የተበላሸውን ሁሉ አምጥቶ ሐረግ ውስጥ አስገብቶ ይሄ የኢየሱስ ክርስቶስ ሐረግ ነው፣ በዚህ መንገድ ነው የምትድኑት። እዚህ ውስጥ ሃይማኖተኞች አሉ። እዚህ ውስጥ የሚገርማችሁ ነገር ካህናት አሉ። እዚህ ውስጥ ከሌዋውያን ወገን የሆኑ ሰዎች አሉ፣ ምናምኖች አሉ። ኢየሱስ ክርስቶስ ሐረግ ውስጥ ካልገባችሁ በስተቀር፣ መንገዱን ካልተከተላችሁ በስተቀር እናንተ የምትሉት የሃይማኖት ስርዓት አያድናችሁ። መንገዱ ኢየሱስ ነው። ኢየሱስ ነው። ስለዚህ በተለይ ከቁጥር 16፣ 17 አካባቢ ስትሄዱ እነ ሳዶቅን እነ አኪምን ምናምኖቹን ታዩአቸዋላችሁ። እነዚህ ካህናት ናቸው። ለካህናትም ክህነት ሳይሆን የሚያድነው ኢየሱስ ነው። ሃይማኖት አያድንም። በጣም የሚገርማችሁ ነገር በዓለም ላይ ላለው ትርምስ አንዱ ምክንያት ሃይማኖት ነው። ትርምስ፣ ይሄ ትርምስ፣ ይሄ ሁሉ ምክንያት ሃይማኖት ነው። ሃይማኖት ለሃይማኖቱ ስል አንገት ይቆርጣል አይደል? ባለፈው ነግሬያችኋለሁ። ይሄ አንገት የሚቆርጠው ሁሉ እኮ ለሃይማኖቱ ስል አይደል? ጸቡ ረብሻው በሙሉ ሃይማኖት። አሁን የዚህ በዓለም ላይ ያለው የሽብሩ የምናምኑ ሁሉ መነሻው ምክንያቱ ሃይማኖት፣ ጌታ የሌለበት ሃይማኖት፣ ክርስቶስ center ያልሆነ ሃይማኖት፣ የእግዚአብሔር ዙፋን ያልተዘረጋበት ሃይማኖት የጥፋት መንገድ ነው የሚሆነው። ነገር ግን ኢየሱስ የዘረጋው መንገድ ወደ ሕይወት ነው የሚያደርሰን። ይህንን ነው የክፍል የምነግረን። የምናከብረው በዓል ይህንን ነው የምናከብረው። የምናከብረው በዓል፣ የምንደሰተው ደስታ፣ የምንበላው ምግብ፣ የምንጠጣው ነገር ሁሉ ከዚህ ጋር መያያዝ አለበት። በቃ በዚህ ደስ ይለናል፣ በዚህ ደስ ይላል፣ በዚህ በጣም እግዚአብሔር እናመሰግናለን። መዝሙሮች በጣም መዘመር አለባቸው። በእውነት ሙዚቃው በጣም መሞዘቅ አለበት። ከበሮ ሁሉ መመታት አለበት። ያለ ሁሉ ነገር መጮህ አለበት። ምክንያቱም በኢየሱስ ክርስቶስ ትውልድ ዓለም ውስጥ ገባ። በደህንነት መንገድ ውስጥ ገባ። ኃጢአታችን አልከለከለውም። የእግዚአብሔር ጸጋ በኃይል ተገለጠ። የተገለጠው የእግዚአብሔር ጸጋ እኛን የእግዚአብሔር ልጆች ሊያደርግ ቻለ። ማንን? ኃጢአተኞችን። ማንም ጽድቃችን እንደ መርገም ጨርቅ የነበር ነው። ግን በጽድቅ በክርስቶስ ኢየሱስ ቤት መኖር ልጆቹ ልንባል እግዚአብሔር አላፈረብንም። ለምን? ከጸጋው የተነሳ። ይሄንን ነው የምነግራችሁ። በዚህ ምክንያት ጌታ እንድታመሰግኑ ይገባል። በዚህ ምክንያት ጌታ እንድታወድሱት ይገባል። ሶስት ነገሮች ነው የተናገርኩት። ይሄ ምንን ይነግረናል? ኢየሱስ ክርስቶስ መወለድ ምንን ይነግረናል ሲባል የጌታ ኢየሱስ ክርስቶስ ወደዚህ ምድር መምጣት ከዚህ ክፍል እንደምንረዳ እግዚአብሔር ከአብርሃም ጋር የገባውን ዘላለማዊ ቃል ኪዳን ለእኛ በኢየሱስ ክርስቶስ በኩል ደርሶናል። ሁለተኛ እግዚአብሔር በዳዊት በኩል የገባው ያ ንጉሳዊ ቃል ኪዳን፣ ያ ዙፋናዊ ቃል ኪዳን በኢየሱስ ክርስቶስ ተፈጸመ። ኢየሱስ ክርስቶስ ዛሬ ንጉሳችን፣ ኢየሱስ ክርስቶስ የነፍሳችን ንጉስ፣ ኢየሱስ የቤታችን ንጉስ፣ ኢየሱስ ክርስቶስ የሕይወታችን ንጉስ ሆኖ በእኛ ላይ ተሾመ። እሱ የነገስታት ንጉስ፣ እሱ የጌቶቹ ጌታ፣ እሱ አልፋ ኦሜጋ፣ እሱ የሰማይና የምድር ጌታ መሆኑ ነው የሚነግረን። በሶስተኛ ደረጃ ከተገለጠው ከእግዚአብሔር ጸጋ ብዛት፣ ከእግዚአብሔር ጸጋ ብቃት፣ ከእግዚአብሔር ጸጋ ስፋት የተነሳ ሞት በእኛ ላይ እንዳይሰለጥን ሞት ለተገባን ሕይወት ሆነልን። ለራቅነው መቅረብ ሆነልን። ለተጣለነውና ለተረሳነው መስታወስ ከእግዚአብሔር ጋር እርቅን የመመስረት ሆነ። ያ ጸጋ ባይገለጥ ኖሮ ሕይወታችን ይጠፋ ነበር። በዚህ ምክንያት እግዚአብሔርን ልናመሰግነው፣ በዚህ ምክንያት እግዚአብሔርን ከፍ ልናደርገው፣ በቃ የምንደሰተው ደስታ ሁሉ በዚህ ምክንያት መሆን አለበት የምለው ለዚህ ነው። እግዚአብሔር ቃሉን ይባርክልን። እንጸልይ።